አይደለም። እንዴት ነው ነጠላ ስታረግ የምታረገው? መጀመሪያ ይሄን እኮ ነው።
ግራሽ።
ግራ እኮ ይሄን፣ ከዛ ከላይ ይሄንን።
ይኸው ግራዬ።
ኧረ አባት፣ መጀመሪያ ከግራ ወደ ቀኝ ነዋ። ከዚህ ወደዚህ።
አይደለም።
ኧረ ነው፣ ነጠላ ስታረግ እንዴት ነው?
ከግራ አረጋለሁ፣ ቀኝን አረጋለሁ።
ይኸው first ይሄን አይደል?
First ም እንዲህ ነው። ይሄ ነው first።
ኧረ በስመ አብ።
ትርጉሙ እኮ ነው እማ፣ ትርጉሙ ነው እኮ።
እንደዚህ ከዛ እንደዚህ ነው።
ትርጉሙ ይሄ የሲኦል ምሳሌ ነው።
እና ከሲኦል ወደ ገነት አሸጋገርከን።
ለመዘመር በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን፣
አምነን እንዘምር።
እንዘምራለን። ሐዘኔ ሲጸና እምባዬን አብሰሽ፣ በእናትነት ፍቅርሽ በመዳፍሽ ዳብሰሽ።
ልብን የሚነካ ነው።
በጣም።
ህይወቴ ውስጥ ነው የገባሁት። እኔና አንቺ ህይወት ውስጥ ምናምን በቃ እመብርሃን እውነት ኪድዬ ከእናትም በላይ እናት ናት።
በጣም።
ሰላም ውዶች፣ እንዴት ናችሁ?
አሹና ልዱ ነን።
ሁሉ መልካም?
እኛ እግዚአብሔር ይመስገን በጣም ደህና ነን።
አዎ፣ ክብሩ ይስፋ። እኛ በጣም ደህና ነን። እናንተ እንዴት ናችሁ? ባላችሁበት ያው የዘውትር ምኞታችን የሆነውን ሰላማችሁ እንዲበዛ እያልን እንጀምራለን። ዛሬ ደግሞ እስኪ ልናመሰግን አንድ አካል ፈልገናል እና ከዚህ በፊትም በቪዲዮቻችን
ከዚህ በፊት በነበረው ቪዲዮ የባላት የነበረው ጥያቄና መልስ ነበርና ለትዳራችሁ ባለውለታ ማን ነው
ተደጋጋሚ አዎ፣ በትዳራችሁ ውስጥ ውለታ የዋለላችሁ
ተብለን ተጠይቀን ነበረ። የትዳራችን ባለውለታ ደግሞ ቅድስት ኪዳነ ምሕረት መሆኗን ደግሞ በዛው ገልጸናላችሁ ነበረ።
አዎ፣ ከዚህም ቀደም ገልጸንላችሁ ነበረ። የትዳራችን ዋነኛ ባለውለታ ቅድስት ኪዳነ ምሕረት ናት። ብዙ ነገር አድርጋልናለች ኪዳነ ምሕረት።
በጣም ለብዙ ሰዎችም አድርጋላቸዋለች።
ያሳደገችን
ብዙ ሰዎች እሷ ቤት ተጠልለው ብዙ መፍትሄ አግኝተዋል።
እውነት ነው።
ይሄ ደግሞ የማይካድ ሀቅ ነው።
እውነት ነው። እኛም ያደግንባት መንፈሳዊ እውቀት ትንሽም ብትሆን መንፈሳዊ እውቀትን ያወቅንባት የነጌሌ ቦረና ቅድስት ኪዳነ ምሕረት ናት ባለውለታችን። እንደውም በዚህ አጋጣሚ በቅርብ ታድሳ በጣም የተለየ እድሳት ተደርጎላት መንፈሳዊ ጉዞ ወደ ነገሌ ቦረና ቅድስት ኪዳነ ምሕረት ቤተክርስቲያን መንፈሳዊ ጉዞ ይደረጋል። ከአዲስ አበባ ያላችሁ በዚህ አጋጣሚ እየተጓዛችሁ የነጌሌ ቦረናን ቅድስት ኪዳነ ምሕረት ቤተክርስቲያን በረከት ተካፋይ እንድትሆኑ በአክብሮት እንጋብዛችኋለን እና ኪዳነ ምሕረት ብዙ ነገር አድርጋልናለች። በአጋጣሚ ደግሞ የሚገርመው በዚች 2-3 ቀን ውስጥ የተለቀቀ የዘማሪ አዲስ መስፍን መዝሙር እያዳመጥን ነበረና በጣም ልብ የሚነካ ነው። ማለትም በጣም መንፈስን ወደ መንፈስ የሚገባ እና መንፈስን የሚያድስ በጣም ውስጥሽ የሚገባ
የኋላችንን እንድናይ ኪዳነ ምሕረት ምን እንዳደረገችልን የሚያስታውሰን መዝሙር ነው። በጣም ልባችንን የነካው። እግዚአብሔር ይባርክ፣ እግዚአብሔር ቃሎትን ያሰማልን።
ሐዲስና ባለቤቱ በጣም የዘወትር
ዝማሬ መላእክትን ያሰማልን። ተከታታዮቻቸው ነን።
አዎ፣ በጣም ነው የምንከታተላቸው። ጸጋውን ያብዛላችሁ፣ ከዚህ በላይ ጸጋውን ያብዛላችሁ።
ምሳሌ ናችሁ ለሌላም ጥንዶች።
አዎ፣ በጣም በእውነት ቤተክርስቲያንም በእናንተ እንደምትደሰት ባለሙሉ ተስፋ ነን። እንግዲህ በርቱልን። በአገልግሎት ዘመናችሁ ቸሩ መድኃኔዓለም ይባርከው ይቀድሰው እንላለን። ለዘመራችሁትም ዝማሬ ቃለ ሕይወት ያሰማችሁ፣
ዝማሬ መላእክትን ያሰማልን።
አዎ፣ የአገልግሎት ዘመናችሁን ይባርክልን እያልን ባለቤቴ ይሄ መዝሙር ከወጣ በኋላ እንግዲህ ልድዬ።
ትዘምረዋለች የተወሰነ። እና እንዴ እኔ እንደውም የአዲስ መዝሙር የእነማን ነው ስላት ነው የነገረችኝና አዲስ መዝሙር እኮ ወጥቷል የነ ሐዲስ መስፍን ዝማሬ ነው እና ብላ የተወሰነ እየዘመረችልኝ ነበረ። በዚሁ አጋጣሚ ለምን ለቤተሰቦቻችን የሐዲስን ዝማሬ ባለቤቴ ብትዘምርልን ምን ይመስላችኋል?
እሺ ወይስ እምቢ? ልዘምር ወይስ አልዘምር? Comment ላይ።
ትዘምር አይደለ? ስለዚህ ትዘምር ብላችኋል። እንግዲህ በቀጣይ የባለቤቴን እስኪ ድምጿንም እናያለን፣ ዝማሬዋን እስኪ አዲስን
በእኔ ደግሞ እስኪ
በምን መልኩ ታቀርበዋለች የሚለው እና የገባችሁ አዲስ ዜማ አይደለ ቻናላቸው፣ እዛም ላይ ማየት ትችላላችሁ፣ መከታተል።
ቁጥር 2 ላይ ነው የተለቀቀው።
አዎ።
ይህንን ቪዲዮ like በማድረግ ጀምሩት። እናም ደግሞ ቤተሰብ የሆናችሁ share እያደረጋችሁ ትብብራችሁን ግለጹልን። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰባችን ሁኑ እንላለን።
ቤተሰብነታችን ይቀጥል። አዎ፣ subscribe ማድረጋችሁን አትርሱ። Like ም እንዳይረሳ እና ያላችሁን አስተያየት በ comment ላይ መስጠት ትችላላችሁ። እንግዲህ ውድ ቤተሰቦቻችን በቀጣዩ ባለቤቴ የሐዲስን ዝማሬ ልትዘምርልን እየተዘጋጀች ነው። ምን ይመስላል የሚለውን በባለቤቴ ድምፅ ምን ይመስላል የሚለውን አብረን የምናይ ይሆናል። አብረን እንግዲህ እንዘምራለን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን።
አምነን በመንፈስ
እንዘምራለን።
እንዘምር።
አይደለም። ኧረ አይደለም፣ እንዲህ ከዛ እንዲህ ነው። ይሄን ወደ ውስጥ
አይደለም
ነው እንዲህ አይደለም። እንዴት ነው ነጠላ ስታረግ የምታረገው? መጀመሪያ ይሄን እኮ ነው ግራ እኮ ይሄን፣ ከዛ ከላይ ይሄንን።
ግራሽ ይኸው ግራዬ።
ኧረ አባት መጀመሪያ ከግራ ወደ ቀኝ ነዋ። ከዚህ ወደዚህ ኧረ ነው ነጠላ ስታረግ እንዴት ነው?
አይደለም። ከግራ አረጋለሁ፣ ቀኝን አረጋለሁ።
ይኸው first ይሄን አይደል?
First ም እንዲህ ነው። ይሄ ነው first።
ኧረ በስመ አብ።
ትርጉሙ እኮ ነው እማ፣ ትርጉሙ ነው እኮ።
እንደዚህ ከዛ እንደዚህ ነው።
ትርጉሙ ይሄ የሲኦል ምሳሌ ነው። ከሲኦል አወጣህን ወደ ገነት። ይሄ ሲኦል ነው፣ ሲኦል ነው ግራ። ወደ ቀኝ የሆነው ወደ ገነት ነው። ከሲኦል ወደ ገነት አሸጋገርከን ነው ትርጉሙ።
እና ከሲኦል ወደ ገነት አሸጋገርከን። ስለዚህ እንደዚህ እንደዚህ ነው ማለት ነው የምናደርገው። እሺ የንስሐ መዝሙር ነው።
ለመዘመር በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን፣
አምነን እንዘምር።
እንዘምራለን። ሐዘኔ ሲጸና እምባዬን አብሰሽ፣ በእናትነት ፍቅርሽ በመዳፍሽ ዳብሰሽ አጽናናሽ አይዞህ አልሽኝ ኪዳነ ምሕረት የሁሉም እመቤት። ሐዘኔ ሲጸና እምባዬን አብሰሽ በእናትነት ፍቅርሽ በመዳፍሽ ዳብሰሽ አጽናናሽኝ አይዞህ አልሽኝ ኪዳነ ምሕረት የሁሉም እመቤት። ተስፋ ስቆርጥ በሚያልፈው ነገር የጨበጥኩት ሲበተን ያክብር ስለሰማው ድምፅሽን ተረጋጋሁን ያሁን። መመኪያዬ የኔ ደስታ አንቺን ይዤ አልረታ። መመኪያዬ የኔ ደስታ አንቺን ይዤ አልረታ። ሐዘኔ ሲጸና እምባዬን አብሰሽ በእናትነት ፍቅርሽ በመዳፍሽ ዳብሰሽ አጽናናሽኝ አይዞህ አልሽኝ ኪዳነ ምሕረት የሁሉም እመቤት። ቀን ሲዳምን ሆነሽልኝ ንጋት አስለመድሻት ልቤን የእምነት ትጋት። በትእዛዝሽ ሞቴ ቀልጧል ጠላት ቢጮህ ምን ያመጣል? አለፍኩብሽ ያናረንቋ እናት ዓለም ያፌ ቋንቋ። አለፍኩብሽ ያናረንቋ እናት ዓለም ያፌ ቋንቋ። ሐዘኔ ሲጸና እምባዬን አብሰሽ በእናትነት ፍቅርሽ በመዳፍሽ ዳብሰሽ አጽናናሽኝ አይዞህ አልሽኝ ኪዳነ ምሕረት የሁሉም እመቤት። ነዳይ ሆኜ ሰው ሁሉ ሲንቀኝ ዓለም ገፍታ ከማስታጠልቀኝ ነፃ ወጣኝ ከሞት ሳበ ልብሽ እኔን ስላሰበ። መጽናኛዬ የድል ዜማ አደረግሽኝ ባለ ግርማ። መጽናኛዬ የድል ግርማ አደረግሽኝ ባለ ግርማ። ሐዘኔ ሲጸና እምባዬን አብሰሽ በእናትነት ፍቅርሽ በመዳፍሽ ዳብሰሽ አጽናናሽኝ አይዞህ አልሽኝ ኪዳነ ምሕረት የሁሉም እመቤት። ተስፋ ስቆርጥ በሚያልፈው ነገር የጨበጥኩት ሲበተን ያክብር ስለሰማው ድምፅሽን ተረጋጋሁን ያሁን። መመኪያዬ የኔ ደስታ አንቺን ይዤ አልረታ። መመኪያዬ የኔ ደስታ አንቺን ይዤ አልረታ። ሐዘኔ ሲጸና እምባዬን አብሰሽ በእናትነት ፍቅርሽ በመዳፍሽ ዳብሰሽ አጽናናሽኝ አይዞህ አልሽኝ ኪዳነ ምሕረት የሁሉም እመቤት።
በጣም ተመስጬ ነበረ እና በእውነት እኔ በበኩሌ የተለየ ነበረ። እንግዲህ ለዘመርሽው ዝማሬ እንግዲህ ዝማሬ በረከትን ያሰማልን።
አሜን።
በጣም ልብን የሚነካ ነው።
በጣም።
እኔ አሁን ከአንቺ ጋር አብሬ የተወሰነ እያልኩ ነበረ። ከዛ በመሀል የለውም የት እንዳለው አላውቅም። አዎ የተወሰነ እያልኩኝ እያገዝኩሽ ነበር እና የተወሰነ ቦታ ላይ ሄጃለሁ። በቃ ማለትም በተመስጦ ህይወቴ ውስጥ ነው የገባሁት። እኔና አንቺ ህይወት ውስጥ ምናምን በቃ እመብርሃን እውነት ኪድዬ ከእናትም በላይ እናት ናት።
በጣም።
የአምላክ እናት እመብርሃን በብዙ ነገር አግዛናለች። ጸሎታችንን ሰምታናለች እና የኪዳነ ምሕረትን ያደረገችልን እንደዚህ ተናግረን የምንጨርሰው አይደለም። ብዙ አድርጋልናለች። እንግዲህ ክብርና ምስጋና አምላክን ለወለደች ለእመቤታችን ለቅድስት ኪዳነ ምሕረት ይሁን እና ዝማሬው በጣም የሚመስጥ ነበረ። ቤተሰቦቻችንስ እንዴት አያችሁት? የባለቤቴን ድምፅ እንዴት ነው? ወደዳችሁት? ማለትም ያው እንግዲህ ወደዳችሁት ለዓለማዊም ሊወሰድ ይችላል። ግን እንዴት ነው አቀራረቧ?
አበላሸሁት ወይስ?
አዎ፣ ምናልባት አበላሽታም ከሆነ በዚህ አጋጣሚ አዲስን ይቅርታ እንላለን።
ይቅርታ
መዝሙሩን በቃ አዳምጡት።
እኛም በጣም በቃ ስለወደድነው ነው
ከልባችን። እንዴ በቃ እኔ በጣም ወደ ውስጤን ሳይሆን አለ ወደ አንዳንዴ ዝማሬዎች እኮ ብዙ ጊዜ የሆነ የጭብጨባ እንደዚህ የእልልታ መዝሙሮች አሉ፣ ያስደስቱሻል፣ ወደ ውስጥሽ የሚገቡ ይኖራሉ። ግን አንዳንድ መዝሙሮች ደግሞ የሆነ የንስሐ መዝሙር ይሆናሉ። በቃ በተመስጦ አንቺን ከመንፈስሽ ጋር እንድትገናኝ በቃ ሊመልሱሽ፣ ሊያስተምሩሽ፣ በቃ ወደ ውስጥሽ ገብተው በቃ ህይወትሽን እንድታዩ፣ እንድትመለሽ ካለሽበት ነገር የሚያደርጉ አሉ። እና ከዛ ውስጥ ነው አሁን ያካተትኩት እኔ የሐዲስን እና በጣም የተለየ ዝማሬ ነው።
ለአንተም
አዲስ አዎ
ዝማሬ መላእክትን ያሰማ።
አዎ በእውነቱ በጣም በጣም።
ቃለ ሕይወት ያሰማልን።
ስለዚህ እኛም በቻልነው አቅም እንግዲህ የእሱንም ለሌሎች ለማካፈል ለቤተሰቦቻችን ወደናል እና ይሄ ትልቅ በረከት ነው፣ መባረክ ነው።
በጣም
በዝማሬ ራሱ እንደዚህ በቃ አገልግሎት መቆየት በራሱ መባረክ ነው እና አዲስ የአገልግሎት ዘመንህን ይባርክልህ። ከባለቤት ጋር ተባረኩ፣ ብሩክ ሁኑ። እንግዲህ ቀጣይ ከዚህም የተሻለ ነገር እንደምትሰራ ተስፋ እናደርጋለን እና በአዲስ በለቀቅከው መዝሙር በጣም ደስ ብሎናል፣ ተደስተናል። ሌሎች ኦርቶዶክሳውያን ወንድሞቻችን እና እህቶቻችን እንደሚማሩበትና የንስሐ ሕይወትን ራሱ እንደሚጀምሩበት ተስፋ እናደርጋለን። ወደ ውስጣቸው የሚመለሱበት እኛን አስተምሮናል። ስለዚህ እኛ ስላስተማረን እኛም ለቤተሰቦቻችን አካፍለናል። ዛሬ እንግዲህ የነበረን ቆይታ ይሄን ይመስል ነበረ። እንዴት አያችሁት? የዛሬ አቀራረባችን እንዴት ነው? ቤተሰቦቻችን ዛሬ ለየት ብለን በመንፈሳዊ ነው የመጣ ነው። ይህንን የሚያደርገን ለዚህ ማነቃቂያ የማንቂያ ደውሉን የደወለው አዲስ ነው። ስለዚህ የማንቂያ ደውላችን አዲስ ወደ መንፈሳዊ ሕይወታችንም እንድናይ አድርጎናል። ስለዚህ እናመሰግናለን አዲስ።
በጣም እናመሰግናለን። ያው የዛሬ ቪዲዮአችን ይሄንን ይመስል ነበረ። ስለተከታተላችሁ እናመሰግናለን።
ያጠፋነው ነገር ካለ ግልጽ ሆኖ ንገሩን። ደስተኞች ነን። በ comment በየትኛውም comment አንከፋም። እኛ ዘውትር ደስተኞች ነን። ስለዚህ እዚህ ላይ የዛሬውን ቪዲዮአችንን እናበቃለን።
እምነት፣
እምነት፣ ተስፋ፣ ፍቅር ከሁላችን ጋር ይሁን። በያላችሁበት
ሰላማችሁ ይብዛ።
እናመሰግናለን። በቀጣይ እስከምንገናኝ
መልካም ጊዜ ይሁንላችሁ።
ሰላማችሁ ይብዛ። ቻው ቻው።